ማቴዎስ ግን ሳያመነታ ያንን table ኡን የገበታውን የቀረጡን ገበታ ወይም ጠረጴዛ ጥሎ የተከተለ ነው። የሚያመነታና የማያመነታ ሁለቱ አንድ ላይ መቆራኘታቸው ለአገልግሎቱ ጠቃሚ ነው። አዎ በሆነ ነገር ላይ ቶማስ ፍርሃት ቢያሳይ ማቴዎስ ግን ወደፊት ይላል ማለት ነው። በአገልግሎቱ ላይ አንዱ የሌላውን ጉድለት እንዲሞላ ተደርገው የተቆራኙ ሰዎች እንደሆኑ እናያለን። ማቴዎስ ማለት የእግዚአብሔር ስጦታ ማለት ነው። በተለይ ከእግዚአብሔር የተሰጠ የተሸለመ እንደማለት ነው ትርጉሙ ማለት ነው። በወንጌል ስራ ላይ በእርግጥ የተሸለመ ሰው እንደሆነ እንረዳለን። እግዚአብሔር ለኢየሱስ የሸለመው እውነት ነው። ከቄሳር ወንበር ላይ አንስቶ በክርስቶስ አገልግሎት ውስጥ እንዲሆን የተደረገ ሰው ነው። ይሄም ውጤታማ ሆኖ እንመለከተዋለን። ቀጥሎ የእልፍዮስ ልጅ ያዕቆብ ይለናል። ሌላ ያዕቆብ እዚህ ጋር ይጠቀሳል። ስለዚህ በጣም ጥሩ ነው። የሚላኩት በእስራኤላውያን መካከል ነው። ያዕቆብ የሚል ስም ያላቸው አገልጋዮች ተወዳጅነት ሊኖራቸው እንደሚችል እናስባለን። ምክንያቱም የ12ቱ አባት መጠሪያ ስም ነው ያዕቆብ እና እዚህ ስፍራ ላይ እልፍዮስ የሚለው ስም እንዲታወስ ተደርጓል። እልፍዮስ ማለት 10,000 ማለት ነው። ሺህ ብዙ ሺዎች እንደዚህ በጣም 10 ሺዎችን የሚያስታውስ ነው። እና ለምንድን ነው በዚህ ሁኔታ ውስጥ እንደው ምን ልናስብ እንችላለን ብለን ብንል፣ በእርግጥ እልፍዮስ ስሙን ሲሸከመው የሆነ ብዙ ማንነት ያለው 10 ሺዎችን ሊገዛ የሚችል ሰው፣ ዛሬ የሴቶችም ስም አለ አይደለ? እልፍ ነሽ፣ እልፍ ነህ ቢባል አንድ ሰው ምን ማለት ነው? ያ ሰው ብዙ ሰውን ይተካል ማለት ነው። እልፎችን የሚተካ ለዛ ቤተሰብ እልፍ ነው። በቃ አንድ ነው፣ ግን እንደ እልፍ የሚታይ ማለት ነው። ስለዚህ የያዕቆብ አባት እልፍዮስ ሲባል በቃ በጣም ለቤተሰቡ በጣም እልፍ ነው። እሱ ብዙ ነው። 10,000 እንደ 10,000 የሚቆጠር ሰው ነው። የእሱ ልጅ ነው ያዕቆብ። በጣም የተወደደ ብዙ ሰዎችን ሊወክል የሚችል ሰው ስም ከዚህ ስም ጋር ተቆራኝቷል። ትኩረት እንድንሰጥ ያስፈለገበት ምክንያት ምንድነው? መጽሐፉ የሌሎቹን አባቶች ሳይገልጽ የያዕቆብ አባት እልፍዮስ መሆኑን ሲጠቅስ እንመለከታል። የእልፍዮስ ልጅ ያዕቆብ ብሎ መለያ አድርጎታል። ምናልባት ከዚያኛው ያዕቆብ መለየት ሊሆን ይችላል እንደ አንድ ስነ ጽሑፍ። ግን ስሞች ካላቸው ትርጉምና ተጽዕኖ አንጻር ነው እኛ ነገሩን የምናየው። ስለዚህ በጣም ወሳኝ የሆነ ሰው ልጅ በቤተሰቡም በአገሩም በአካባቢውም እልፎችን ይወክላል የተባለ ሰው ልጅ፣ የታዋቂ ሰው ልጅ፣ የብዙ ሰዎች ውክልና ያለው ሰው ልጅ፣ የአባቱ ስም በሱ ላይ ተጽዕኖ ያደረገበት ልጅ በሐዋርያት ስም ዝርዝር ውስጥ አግኝተናል። ስለዚህ እንዲሁ ያዕቆብ የሚለው ትርጉም ከሚሰጠን energy ያለው ወደፊት የሚሮጥ ሌሎቹን እያሰናከለ ወደፊት የሚገሰግስ ሰው መሆኑ እንደተጠበቀ ሆኖ ነገር ግን ብዙዎችን መወከል የሚችል ሰው እንደሆነ እናያለን። በወንጌል ስራ ውስጥም እንደዚህ አይነት ውክልና ያላቸውን ወንድሞች ማቀፍ ጠቃሚ መሆኑን ነው የምንመለከተው። ቀጣዩ ቀነናዊው ስምዖን። ቀነናዊ ምንድን ነው? ቀነናዊ አንዳንድ ሰው ከነዓናዊ ማለት ነው በሚል ቀደም ብሎ ከአሕዛብ ከነዓናዊነት ያለው እንደሆነ የሚያስቡ አሉ። አይደለም። ቀነናዊ ማለት ልክ እንደኛ ሴሜቲክ አሁን ቀና ስንል መቅናት ነው አይደል? መቅናት፣ ቀናተኛ፣ ቀና ሰው፣ ቀጥ ያለ እንደማለት ነው። እና እዚህ በቀነናዊ ስምዖን የሚለው ሌላ ስፍራ ላይ በተለይ በሐዋርያት ሥራ ምዕራፍ 1 ቁጥር 13 ላይ ባለው ዝርዝር ውስጥ ቀናተኛ የሚባለው ስምዖን ተብሎ ተጠቅሷል።
ስለዚህ ቀነናዊ ስምዖን ማለት ቀናተኛ፣ ለሆነ ዓላማ የሚቀና zeal፣ መልካም የሆነ ቅንዓት ያለው ሰው ተደርጎ የሚወሰድ ነው። በጌታ ሐዋርያት ውስጥ እንዲህ አይነት ሰው ተፈልጓል ማለት ነው። ከማን ጋር ነው የተቆራኘው? ከአስቆሮቱ ይሁዳ ጋር። ግልጽ ነው አይደል? ጌታ ያውቃል ማለት ነው። አስቆሮቱ ይሁዳ ለወንጌል የሚቀና ሰው አይደለም አይደል? ስለዚህ ይሄንን ይሁዳን ማቆራኘት የሚገባው ከቀናተኛ ሰው፣ ለጌታ ከሚቀና ሰው ጋር ነው። ከሚቀና ሰው ጋር ነው። ምናልባት ይሁዳ ከቀና የሚቀናው በክፉ ነው አይደል? ይሄ ደግሞ ለጌታ ስራ የሚሆን ቅንዓት ያለው ሰው እንደሆነ እንመለከታለን። የአስቆሮቱ ይሁዳ። ይሁዳ የሚለው ቃል የሚያመሰግን ማለት ነው። የሚገርም ነገር ነው። ይሁዳ ከ12ቱ የእስራኤል ነገድ የንጉሳዊ ቤተሰብ መጠሪያ ነው። ይሁዳ የሚለው ስም አመስጋኝ ማለት ነው። የተሸከመው ስም በጣም ግዙፍ ነው። የይሁዳ ነገድ አባት ስም፣ የንጉሳዊ መስመር ስም የተሸከመ ሰው፣ እንዲያውም ያስቆሮቱ ሲል ራሷ አገሪቱ የምትገኘው በይሁዳ ርስት ውስጥ ነው። የኢያሱ መጽሐፍ ምዕራፍ 15 ቁጥር 25 ላይ ታገኛላችሁ። እቺ አስካሪዮት ወይም ቂሪያት ተብላ ነው የተገለጸችው እዛ ቦታ ላይ። አስኮሮት ያው የሚገናኝ አገላለጽ አለው። እንግዲህ ወደ ግሪክ ሲመጣ ከዕብራይስጥ የአነጋገር ለውጥ ስለሚያደርግ ነው እንጂ ብዙ አጥኚዎች እንዳስቀመጡት ከሆነ ኢያሱ ምዕራፍ 15 ቁጥር 25 ላይ የምናገኛት ስፍራ ነች። ይቺ ስፍራ የምትገኘው በይሁዳ ርስት ውስጥ ነው። ቁጥር 21 ላይ ስትመለከቱ በደቡብ በኩል በምድራቸው ዳርቻ አጠገብ እስከ ኤዶምያስ ድንበር የይሁዳ ልጆች ነገድ ይህ ነው ይላል። ደቡባዊው ክፍል ላይ ነው የሚገኘው። ከዛ ቁጥር 25 ላይ ይትናን፣ ዚፍ፣ ጤሌም፣ በአሎት፣ ሐጾር ሀደታ፣ ሐጾር የምትባለው ቂርያት ሐጾር፣ ቂርያት ሐጾር። ሐጾር የሚለው ቃል እኛ ትርጉም ላይ አለ፣ ሌሎች ትርጉም ላይ አታገኙትም። ቂርያት ብቻ ነው የምትባለው። እቺ ቂርያት የምትባለዋ ቦታ ያነጋገር ጉዳይ ካልሆነ በቀር አስኮሮት የሚለውን ድምፅ የምትሰጥ ናት። ስለዚህ የአስቆሮቱ ይሁዳ ማለት በደቡባዊው የእስራኤል ክፍለ ሀገር በይሁዳ ውስጥ ካሉ ከተሞች አንዷ የሆነች ቦታ ናት። ከዛ የተገኘ ሰው የአስቆሮቱ ይሁዳ ይህን የሚያህል ስም ተሸክሞ ግን ንጉሱን አሳልፎ የሰጠ ነው። ያው እንጀራዬን የበላ ተረከዙንም አነሳብኝ ተብሎ በብሉይ ኪዳን የተነገረው ነገር የተጠቀሰ ነው። ከእናንተ አንዱ ዲያብሎስ ነው የተባለም ሰው ነው። ብዙ ታሪክ አለው። ይሄ ሰው ሁልጊዜ የሚጠቀሰው መጨረሻ ነው። መንፈስ ቅዱስ መጨረሻ ነው የሚያስቀምጠው። በአራቱም የሐዋርያት ስም ዝርዝር ውስጥ የምታገኙት መጨረሻ፣ ልክ ጴጥሮስ መጀመሪያ እንደሆነ ሁሉ ይሁዳ መጨረሻ ላይ የሚቀመጥ ሰው ነው። በመጨረሻው እንደውም በሐዋርያት ሥራ ምዕራፍ 1 ላይ ባለው ስም ዝርዝሩ ስሙ የለም። መጨረሻ ተቀምጦ ሲያበቃ ሲያበቃ የመጨረሻው ዝርዝር ላይ ጨርሶ ኦሚት ይደረጋል፣ ይወገዳል ማለት ነው። ይሄው ነው እንግዲህ ያለ አቅማቸው ስም የተሸከሙ ብዙ ሰዎች አሉ። እንደዚህ ከፍ ያለ የሚያመሰግን የሚል ንጉሳዊ ስም ተሸክመው ሄደው ሄደው ግን ለንጉሱ ዙፋን ለመንግስቱ ወንጌል እንቅፋት ብቻም ሳይሆን በተለይ ይሁዳ የሚታወቀው በምንድን ነው? ገንዘብ አይደል? በከረጢት እሱ ላይ ነው ጎበዝ ይሁዳ። ከረጢቱ አካባቢ ይችልበታል። እንዴት ገንዘብ እንደሚሰበሰብ፣ እንዴት ከከረጢቱ ማውጣት እንደሚቻል። የዚህ ዘመን ብዙ የመድረክ ሰዎች አገልጋዮች ነን የሚሉ ከባድ ከባድ ስም የተሸከሙ ነገር ግን ከከረጢቱ የማይጠፉ ሰዎች ወደ መጨረሻው መተው አለብን። ቢቻል እንደ ሐዋርያት ሥራው ጨርሶ ከስም ዝርዝር ውስጥ ማውጣት እንደ አገልጋይም አለመቁጠር ነው፣ አለመቁጠር ነው። ነገር ግን እግዚአብሔር ይመስገን ቀናተኛው ስምዖን አለ።
ስለዚህ ያ የአገልግሎት መስመር ጌታ የፈለገውን ግብ ሳይመታ የሚቀር አይደለም። በዚያ ቦታ ላይ የመንግስት ወንጌል መሰበኩ አይቀርም ከሃዲ አብሮ ቢኖር። አንዳንድ ጊዜ በስራ ውስጥ የማናውቃቸው የተቀላቀሉ እንደ ይሁዳ አይነት የገንዘብ ሰዎች ቢኖሩ የጌታ ስራ ግን መሰራቱ አይቀርም። ምክንያቱም ቀናተኛው ስምዖን አይጠፋም። ስምዖን ነው፣ የሚታዘዝ ነው፣ ግን የሚቀናም ነው። እግዚአብሔር ይመስገን። ወደፊት ይዞት መሄድ የሚችል ሰው አብሮ ያለበት ነው። እግዚአብሔር ይመስገን። አሁን እዚህ ስፍራ ላይ የምናስቀምጠው አንድ ነጥብ ምንድን ነው? እነዚህ 12ቱን ከመላኩ በፊት ቁጥር 5 ላይ እንግዲህ አዘዛቸው የሚል ነው የምናነበው። ግን ከማዘዙ በፊት በቁጥር 1 ላይ ምንድን ነው ያደረገው ብለን ስንል 12ቱን ደቀ መዛሙርት ወደ እርሱ ጠርቶ ይልና እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣንን ሰጣቸው ይላል። ስለዚህ በቅድሚያ ያደረገው ምንድን ነው? ስልጣን፣ ስፍራውን ማስያዝ ማለት ነው። መመሪያ ሰጥቶ ሂዱ ከማለቱ በፊት ያንን ስራ መስራት የሚያስችላቸውን ስልጣን ነው የሰጣቸው። በእርግጥ ትምህርቱን ወስደዋል። ከዛ በፊት ስልጣኑን ከመያዛቸው በፊት ከስልጣን በፊት ስልጠና ወስደዋል ማለት ይቻላል። ለዛው ከሰማይ በመጣው ከእግዚአብሔር ዘንድ በመጣው መምህር የቲዮሪ ብቻ አይደለም፣ እንዲሁ ትምህርት lecture ብቻ አይደለም፣ የተግባርም በአይን የሚያዩት ነገርም ጭምር የነበሩበት ታሪካዊ አመጣጣቸው አንድ ነገር አለ። ከመጠራታቸው ወንጌል ጌታን ከመከተላቸው በፊት የነበረው የራሳቸው ታሪክ አለ። ካመኑና ጌታን ከተከተሉ በኋላ ግን እሱ በተገኘበት ስፍራ እየተገኙ እነዛን ጣዕም ያላቸውን እውነቶችና ትምህርቶች ሲሰሙ እንደነበር ነው የምናውቀው። ደግሞ በጣም የሚገርመው በታሪክ ቅደም ተከተሉ ምናልባት በሉቃስ አቀራረብ እንደምናውቀው ልክ በማቴዎስ ላይ የያዘውን አይነት አይሁን እንጂ በዚህ ዘገባ ውስጥ እንደተቀመጠልን ግን የተራራው ስብከት የመንግስተ ሰማያት ድንጋጌ የያዘው ትምህርት ከምዕራፍ 5 እስከ 7 ያለው ተቀምጦልናል። ስለዚህ የኢየሱስ ትምህርቶች ምን ይመስላሉ የሚለውን በዛ ማወቅ ይቻላል። አብዛኛው መንግስተ ሰማያት ምን እንደምትመስል የሚያሳይ የዶክትሪን እና የስነ ምግባር ትምህርቶችን ያካተተ እና እሱ የመጣበትን ዓላማ ባጭሩ የሚይዝ እንደሆነ ሰፊ ጊዜ ሰጥተን ተምረናል። ይህን ሁሉ ሲማሩ የነበሩ ናቸው። ነገር ግን አንድ ነገር እወቁ። መጀመሪያ ላይ እንዳልኩት እዚህ ላይ ስም ዝርዝራቸው የተቀመጠው ሊላኩ ሲሉ ባለው ታሪክ ውስጥ ነው። ግን ሲጠራቸው ያለውን ታሪክ የምናገኘው የቱ ጋር ነው? እንደው አንዱን እናንብብ። የማርቆሱን ማርቆስ ምዕራፍ 2 ላይ 3 ላይ ወደ ተራራ ወጣ ይላል። ራሱም የወደዳቸውን ወደ እርሱ ጠራ ይላል። ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩ ለመስበክም እንዲልካቸው ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ የሚል ቃል እናነባለን። ስለዚህ እንዴት ነው የምናየው? በመጀመሪያ በየግላቸው ተጠርተዋል እንደ ማንኛውም ሰው። ስለዚህ ደቀ መዝሙር ሆነው ሌሎች ሰዎች ጌታን እንደሚከተሉት ሁሉ እነሱም እንደ አንድ የጌታ ተከታይ ሲማሩ ከቆዩ በኋላ የተለየ ጥሪ ደግሞ ለነሱ ተደረገ። ከሌሎች ደቀ መዛሙርት መካከል ለይቶ እዚህ ላይ እንደሚለን ከሆነ ሲጠራቸው ከእርሱ ጋር እንዲኖሩ የሚል ቃል አለ። የመጀመሪያ ነጥብ። ስለዚህ በቃ የትም ቦታ ሲሄድ ጌታን የሚከተሉ ናቸው። አንዳንድ ሰዎች እንደሚገልጹት በዋለበት የሚውሉ ባደረበት የሚያድሩ እንደሆኑ፣ ምክንያቱም ከእርሱ ጋር እንዲኖሩ የሚል ቃል አለ። በሄደበት ሁሉ አብረውት የሚሄዱና የማይለዩ ናቸው። እነዚህ 12 እያንዳንዳቸው የተጠሩበት ጊዜ ይለያያል። ጴጥሮስና እንድርያስ የተጠሩበት ጊዜ አለ። የዘብዴዎስ ልጆች የተጠሩበት ጊዜ አለ። ቀራጩ ማቴዎስ የተጠራበት ጊዜ አለ። እነ ፊልጶስ እነ ናትናኤል የተጠሩበት ጊዜ አለ። በዚህ ሁሉ የተለያየ ጥሪ ውስጥ ሰበሰበ ሰበሰበና እንደገና 12ቱን ባንድ ላይ 12 አድርጎ ለዚሁ ሐዋርያዊ አገልግሎት የለየበት ጊዜ ደግሞ አለ እና የሉቃሱ እንደሚያሳየን ሐዋርያት ብሎ ሰየማቸው። ከዛ በፊት ይኑሩ እንጂ ሐዋርያት ተብለው ተጠርተው አያውቁም። ስለዚህ አንድ ልዩ ቀን አለ፣ አንድ ልዩ ጊዜ አለ። 12ቱን ለብቻ የለየበት ከዛ ሐዋርያት ብሎ የሰየመበት ጊዜ አለ። ይሄንን ሉቃስና ማርቆስ ነግረውናል። ከዚህ ጊዜ ጀምሮ ስልጠናውን ሲወስዱ ኖረዋል። በዋናነት አብረው ስለሆኑ አስቡት እንግዲህ ከጌታ ጋር አብሮ መሆን፣ አብሮ መዋል፣ አብሮ ማደር ምን ሊማሩ ይችላሉ? በጣም በጣም በቃ እዚህ ላይ በመጽሐፍ ቅዱስ ውስጥ ያልተመዘገበ እጅግ በጣም ሰፊ የሆነ ነገር ሲማሩ የኖሩ ሰዎች ናቸው። አንዳንድ ንባቦችን እንደምናየው ከሆነ የእርሱ የሆኑትን እነዚህን ደቀ መዛሙርቱን ለብቻቸው ከሰው ይለይና ያስተምራቸው ነበር። እነሱም ሌሎቹ ሲበተኑ ለብቻቸው ይቀሩና ጥያቄ ይጠይቁት ነበር። እንዲህ አይነት የዕለት ከዕለት ግንኙነት ነበራቸው። የዕለት ከዕለት ብቻ አይደለም፣ የየሰዓታትም ግንኙነት ነበራቸው ከጌታ ጋር። ብዙ ነገር ወስደዋል። ከዛ በላይ ግን ሰው የሆነው ኢየሱስ በሰውነቱ ያለውን ሞራላዊ ገጽታ፣ ስነ ምግባራዊ ውበቱን፣ ሕይወቱን አስገብተዋል፣ ተምረዋል አይደል? ከዚህ በላይ ደግሞ እንደ አንድ ወንጌላዊ ኢየሱስ ወንጌልን ሰብክ ዘንድ ቀብቶኛል፣ እንደ አንድ የተቀባ የወንጌል ሰባኪ ሲያገለግል ምን እንደሚመስል አይተዋል። የሚያገለግሉትን ትምህርቱን ብቻ doctrine ኑን ብቻ አይደለም የወሰዱት ከሱ፣ ሕይወቱንም ብቻ አይደለም፣ የአገልግሎት መንገድ፣ የአገልግሎት ጠባይ፣ የአገልጋይ ሕይወት ምን እንደሚመስል ከኢየሱስ ሰልጥነዋል። Okay፣ በጣም ብዙ ነገር አስገብተዋል፣ ወስደዋል። አሁን ሊሄዱ ነው። ዝም ብለው በፍላጎታቸው ተሰብስበው ኧረ እንርዳው ጌታ አገልግሎቱን እናግዘው እኛም እንውጣ አሉ። ዝም ብለው ተገለጡ? No። እነዚህን ሰዎች ሊልካቸው ሲፈልግ ወደ እርሱ ጠርቶ ይላል፣ 12ቱን ወደ እርሱ ጠርቶ የመጀመሪያው ስልጣን የሰጣቸው በርኩሳን መናፍስት ላይ ነው። በጣም ተገቢ ስልጣን ነው የሚያስፈልገው መጀመሪያ። ሌሎቹ ግብአቶች ተሟልተዋል። አሁን ግን ወደ action ሲገባ፣ ወደ ስራ ሲገባ ስልጣን ሳይዙ ስራ መስራት አይቻልም። ስራው ደግሞ የመንግስት ስራ ነው አይደለም? መንግስት አለ ይዞ የመጣው ጌታ ኢየሱስ መንግስት እኮ ነው። መንግስተ ሰማያትን ነው። መንግስተ ሰማያት አሁን በምድር ላይ ንጉሱ መጥቷል። መመስረት ትችላለች። ግን በይፋ ከመመስረቷ በፊት የማስተዋወቅ ስራ ነው። ያችን መንግስት ለመቀበል ህዝቡ ምን ማድረግ እንዳለበት የሚያመለክት ስራ ነው። የመጀመሪያ ስራ ነው። ቀዳሚ ስራ ነው። ግን ይሄ ስራ የሚሰራው ደግሞ ሰይጣን በሚገዛት ዓለም ነው አይደል? በየቦታው አጋንንት የዚህን ዓለም ስርዓት እየተጠቀሙ የሚሰሩበት ነገር አለ፣ የሚሰሩት ስራ አለ። እዚሁ ምዕራፍ ላይ ብኤልዜቡል የሚል ተጠቅሶ እናገኛለን። ወረድ ብሎ ምዕራፍ 12 ላይ ደግሞ ስትደርሱ ሰይጣን መንግስት እንዳለው ተጠቅሷል። ከቁጥር 26 ሰይጣን ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ፣ እንግዲህ መንግስቱ እንዴት ትቆማለች ይልና ቁጥር 27 ላይ እኔስ በብኤል ዜቡል አጋንንትን የማወጣ ከሆነ ልጆቻችሁ በማን ያወጡታል? ልጆቻቸው እንግዲህ ብኤልዜቡልን የሚጠቀሙት እነሱ ናቸው እንደማለት እና ልብ በሉ፣ መንግስቱ እንዴት ትቆማለች? የሰይጣን መንግስት የሚባል አለ። ዮሐንስ ወንጌል እንደሚያሳየን ከሆነ የዚህ ዓለም ገዢ ብሎ ይገልጸዋል። ሰይጣን የዚህ ዓለም ገዢ ይለዋል። እና አስተዳደሩ እንዴት እንደሆነ ለማወቅ በጣም ቀላል ነው። ኤፌሶንን ማየት ነው። ሁለት ጥቅሶች አሉ ኤፌሶን መልእክት ውስጥ የሰይጣንን ግዛት በተመለከተ። አንደኛው ምዕራፍ 2 ላይ ያለው በማይታዘዙት ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። በማይታዘዙ ልጆች ላይ የሚሰራ አለቃ አለ። ጠቅላላ የማይታዘዙ ልጆች እንግዲህ ዓለም በሙሉ ለወንጌል ያልታዘዘውን ዓለም የሚገዛ ማለት ነው። በአየር ላይ ስልጣን ያለው አለቃ፣ አየር የሚለው ቃል ከሌላኛው መንፈሳዊ ዓለም ወደ ሰው ዓለም መግባታቸውን የሚያሳይ ነው። መላእክት ናቸው ሰይጣናት፣ ታውቃላችሁ። ተፈጥሯቸው የመላእክት ተፈጥሮ ነው፣ ግን የወደቁ መላእክት ናቸው እና የራሳቸው የመላእክት ክልል ሊኖራቸው ይችላል። ነገር ግን አየር የሚለውን ቃል ስንሰማ ግን ህዋ ውስጥ ነው፣ ከጠፈር በታች ነው። አየር በሰው ዓለም ነው ያለው፣ ሰው በሚኖርባት በ planet Earth ማለት ነው። ሌሎቹ ፕላኔቶች ላይ ይሄ የምንተነፍሰው አየር የለም። ለዛ ነው ኦክሲጅን ይዘው ሰዎች ከዚህኛው ህዋ ሲወጡ ይዘው የሚሄዱት። እና በአየር ላይ ስልጣን ያለው የሚባለው እዚህ እንጂ ሰው የሚኖርበት ምድር ላይ ያለውን የአጋንንት መንጋ የሚመራው ማለት ነው። እንግዲህ ሉሲፈር እዚህ በሰው ዓለም ላይ የመደበው አለቃ አለው። ወል ራሱም ነው የሚሆነው። ከዛ ቀጥላችሁ ግን ስትመለከቱ ብዙ አለቆች እንዳሉ ታያላችሁ። ብሉይ ኪዳን ላይ እንመለከታለን። የፋርስ አለቃ አለ፣ የግሪክ አለቃ አንብበናል አይደል? ዳንኤል 10 ላይ ታገኛላችሁ። ስለዚህ በየአገሩ እንደውም አየሩን ብዙ አለቆች እንደያዙት ነው የምንመለከተው። የፋርስ አለቃ፣ የግሪክ አለቃ የሚል ካለ ምን ማለት ነው? ዋና ዋናዎቹ ትልልቅ መንግስታት ናቸው በዛ ዘመን የነበሩ። ከዛ በኋላ የባቢሎን አለቃ፣ የእንትን አለቃ እያልክ መሄድ ነው። አሁን ዝም ብለን ብናስበው የአውሮፓ አለቃ፣ የአፍሪካ አለቃ፣ የኤዥያ አለቃ፣ የአሜሪካ አለቃ እያልክ ልትሄድ ትችላለህ በዛው መሰረት ማለት ነው። ስለዚህ እንዲህ እያለ እስከ ታችኛይቱ ትንንሽ መንደር ድረስ የተመደቡ በጠላት መዋቅር ውስጥ ያሉ አለቆች አሉ ማለት ነው። ይህንን በተመለከተ ምዕራፍ 6 በግልጽ ሲናገር ምንድነው የሚለው? መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት፣ አለቆች በ plural ነው። ስልጣናት፣ ስልጣን የተሰጣቸው አሉ። እንደዚሁም ደግሞ ቀጥሎ ምን ይላል? ከዚህ ከጨለማ ዓለም ገዢዎች ይላል። በቃ ባጭሩ ከላይ እስከ ታች የተደራጀ የተወሰነ አካባቢን እስከ ማጥቃት ድረስ እስከ መቆጣጠር ድረስ በጣም የተሰናሰለ አጋንንታዊ መዋቅር እንዳለ እዚህ ምድር ላይ መጽሐፍ ቅዱስ ያሳየናል። Okay፣ አሁን በዚህ ዓለም ውስጥ የመንግስት ወንጌል የሰማይቱን መንግስት፣ ሰማይ የሚለው መንግስተ ሰማያት በሚለው ቃል ውስጥ ያለው ሰማይ ቀላል እንዳይመስላችሁ። ከላይ ከሰማይ የመጣ ኢየሱስ ካለበት የመጣ እኮ ነው። ኢየሱስ በመለኮቱ የት ነው የነበረው? የእግዚአብሔር ዙፋን ጋር ሄዳችሁ አስቡ። መለኮት ባለበት ዓለም ባልተፈጠረ ሰማይ ያለ መንግስት ነው። ከዚያ ዘንድ ነው መንግስትን ይዞ የመጣው። ሰማያትን ሰንጥቆ ነው የወረደው እና ይሄን መንግስት ነው የሚያስተዋውቁት። ልክ ሲሄዱ መጀመሪያ የሚገጥማቸው ኃይል አመራሩ ነው። በዚህ ምድር ላይ ያለው መንግስት አመራር፣ የዚያ የጨለማው ዓለም ገዢዎች፣ አለቆች፣ ስልጣናት። ስለዚህ እውነት ነው የመጀመሪያው ስልጣን በእነሱ ላይ መሆን አለበት አይደል?
ስለዚህ ምን ይላል? እርኩሳን ይኸው እንዲያወጧቸው በርኩሳን መናፍስት ላይ ነው የመጀመሪያው ስልጣን። በጣም ደስ የሚል ነገር ነው። በወንጌል ስራ ላይ መጀመሪያ ማሰብ ያለብን ነጥብ ይሄ ነው። በቃ የመጀመሪያው ተግዳሮት ከሰው እንደሚመጣ ማሰብ የለብንም። ከስጋና ከደም ጋር አይደለም ተጋድሎ። እንዴ በሰዎች ላይ ተጽዕኖ የሚረጩ ሲጀምር የማያምኑትን ሐሳብ አሳወረ ነው። ከማሳወር ጀምሮ ወንጌል እንዳይሰሙ ማለት ነው። እንዲከደንባቸው ሰው እንዳይሰማ አዚም በመልቀቅ ካመለጡም በኋላ አሁን የገላትያ ሰዎች ካመለጡ በኋላ አዚም በመልቀቅ እንዳያስተውሉ በማድረግ መጀመሪያ እንዳይበራላቸው ቀጥሎ ደግሞ እንዳያስተውሉ አዚም በመልቀቅ ምን ያህል የወንጌል ስራን እንደሚፋለም ተመልከቱ። እንዲህ አይነቱን መንፈስ ማውጣት ያስፈልጋል። በዚህ መንፈስ ላይ ስልጣን እንዳለን ማመን ያስፈልጋል። ጌታ ኢየሱስ በአጋንንት ላይ ስልጣን ሰጣል። ስለዚህ ወገኖቼ ዓለሙ በክፉ የተያዘ ነው። ዛሬም ሰይጣን በሚገዛው ዓለም ነው ወንጌል የምንሰብከው። ስለዚህ በአጋንንት ላይ ባለስልጣን ሆነን መሄድ እንዳለብን የሚያመለክት ነው። ይህን ስልጣን ከጌታ ተቀብለናል። ስሙ የተባረከ ይሁን። ራሳችንን እንዴት ነው ሰይጣንን የሚፈሩ ሰዎች ሆነን እንትን ማለት የለብንም። ሰይጣን ሆን ብሎ ፕሮፓጋንዳ በቃ ይረጫል። በጣም የመጨረሻ ፈሪ ቢኖር ሰይጣን ልንገራችሁ። እኛ በልጅነት ክብርና በስልጣን ያው መጀመሪያ የልጅነት ስልጣን አለን። ቀጥሎ ደግሞ የወንጌል ስልጣን አለን። ሁለት ስልጣን እኮ ይዘን ነው። በዚህ ስልጣን ሆነን ነው የምንሄድበት። ግን ሲያዝ ምን እንደሚል ያው ሰምታችኋል። በተለያየ ብልጠት ለማምለጥ ጌታ ኢየሱስን ምንድን ነው ያለው? ቅዱስ እግዚአብሔር ልጅ እንዳታጠፋን ያለ ጊዜያችን ምናምን መሽቆጥቆጥ። እነ ጳውሎስ ሲመጡ ደግሞ በብልጠት የልዑል አምላክ ባሪያዎች የእግዚአብሔርን ቃል የሚነግሯችሁ በዛው በለመደው ሔዋንን በሸወደበት በእባብነቱ መጣ። ከዛ አስደበደባቸው። ብዙ ነገር ሞከረ። ሰይጣን የፈለገውን ነገር ቢያወሳስብ ስልጣን እንዳለን ልናውቅ ይገባል። ሁለተኛው ደዌንና ሕማምን ሁሉ እንዲፈውሱ የሚል ነው። እና ይሄ የሚያመለክተው ምንድነው? በወንጌል የምናገለግለው የወንጌል ዓለም በኃጢአት ውጤት የተጎሳቆለ ዓለም ውስጥ ነው። ብዙ need ያለው ነው። መጀመሪያ ራሱ ሰይጣን በመንፈሱ የሚገዛው ነው። ሁለተኛው ግን ኃጢአት በመግባቱ የመጣ ውጤት ነው። ይሄ ደዌ ሕማም ስጋ ላይ ነው ያለው። ስለዚህ በስጋ ማንነታቸው የሚያገለግሏቸው ሰዎች በጣም የተጨነቁ፣ የተጣሉ፣ የተጎሳቆሉ፣ ብዙ ጥያቄ ያላቸው፣ ብዙ የእግዚአብሔር እጅ የሚያስፈልጋቸው ሰዎች ናቸው። በዚያም ላይ ስልጣንን አስይዞ ሲልካቸው እንመለከታለን። በተአምራዊ ኃይል እንዲፈወሱ ማለት ነው። ይሄ ደግሞ ያቺ መንግስት ያላትን power ጉልበት መንፈስ የሆነውን ሰይጣንን የምታንበረክክ ብቻ አይደለችም። በምንም መንገድ ሊቀየር አይችልም ተብሎ ሊታሰብ የሚችለውን የበሽታ የደዌ ኃይል ያለምንም መድኃኒት በመለኮታዊ ጉልበት ማስወገድ ስትችል ይህች መንግስት ይሄ ከእግዚአብሔር እንጂ ከሰው አይደለም፣ ከላይ እንጂ ከዚህ ምድር አይደለም። የመንግስቲቱ አቅም የመንግስቲቱ ጉልበት የሚታይበት ነው። እግዚአብሔር ይመስገን ይሄ ተገልጧል። በእኛ ዘመን እንዴት እንጠቀምበታለን? በሚቀጥለው ትንሽ ጨረፍ አድርገን እንመለከተዋለን። ስለነበረን ጊዜ እግዚአብሔር ይባረክ፣ ጸጋ ይብዛላችሁ።